لا أقسم بهذا البلد وأنت حل بهذا البلد ووالد وما ولد لقد خلقنا الإنسان في كبد أيحسب أن لن يقدر عليه أحد يقول أهلكت مالا لبدا أيحسب أن لم يره أحد ألم نجعل له عينين ولسانا وشفتين وهديناه النجدين فلاقتحم العقبة وما أدراك ما العقبة فك رقبة أو إطعام في يوم ذي مسغبة يتيما ذا مقربة أو مسكينا ذا متربة. ثم كان من الذين آمنوا وتواصوا بالصبر وتواصوا بالمرحمة أولئك أصحاب الميمنة والذين كفروا بآياتنا هم أصحاب المشأمة عليهم نار مؤصدة.
أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم وتب علينا إنك أنت التواب الرحيم. اللهم علمنا ما جهلنا وذكرنا ما نسينا وزدنا علما ينفعنا وانفعنا بما علمتنا. اللهم اغفر لنا ولوالدينا ولمشايخنا ولجميع المسلمين والمسلمات. سورة البلد. ሱረቱል በለድ ዛሬ የምናየው በአላህ ፈቃድ የሱረቱል በለድን ማብራሪያ ይሆናል ማለት ነው። ሱረቱል በለድ በቁርአን የምዕራፎች አደራደር ቅደም ተከተል መሰረት ዘጠናኛ ምዕራፍ ናት። እንደዚሁም ደግሞ በቁርአን አወራረድ የምዕራፎች አወራረድ መሰረት ደግሞ 35ኛ ምዕራፍ ናት። እቺ ምዕራፍ ከሱረቱ ቃፍ በኋላና ከሱረቱ ጣሪቅ በፊት እንደወረደች ይናገራሉ። አንቀጾቿ በሁሉም የአንቀጽ ቆጣሪ ዑለማዎች መሰረት 20 ናቸው። 20 አንቀጾች አሏት ማለት ነው። እንደዚሁም ደግሞ 82 ቃላቶችና 320 ፊደሎች እንዳሉባት ይናገራሉ። ሱረቱል በለድ የተባለችው ያው መጀመሪያው አንቀጽ ላይ የተጠቀሰው ላ ኡቅሲሙ ቢሃዘል በለድ የሚል ስላለው በለድ ማለት ሀገር ማለት ነው። አላህ ስብሓነሁ ወተዓላ እዚህ ምዕራፍ ላይ የማለበት ሀገር ደግሞ መካ እንደሆነች ይናገራሉ። ወሂየ መክየቱን ዕንደ አልጅምሁር ጅምሁሩል ሙፈሲሪን ዘንድ እቺ ምዕራፍ መካ ከወረዱ ምዕራፎች አንዷ ናት ማለት ነው። ጠይብ ወደ ትርጉሟ ስንመጣ ደግሞ ምንድን ነው የሚለው? ቢስሚላህ ራሕማን ራሒም አይ ቁሉ ቢስሚላህ ራሕማን ራሒም፣ በአላህ ስም እጅግ በጣም ሩህሩህና አዛኝ በሆነው ጌታ እንጀምራለን በሉ። ላ ኡቅሲሙ ቢሃዘል በለድ፣ በዚህ ሀገር እምላለሁኝ። ወአንተ ሒሉን ቢሃዘል በለድ፣ አንተ በዚህ ሀገር ላይ በምታደርገው ድርጊት ወደፊት የተፈቀደልህ ነህ። ምንድነው ድርጊቱ? ምንድነው የተፈቀደው የሚለውን ወደፊት እንመጣበታለን። ሌሎች ደግሞ ወአንተ ሒሉን ቢሃዘል በለድ ማለት አንተ በዚህ ሀገር ላይ ነዋሪ በሆንክበት ሁኔታ በዚህ ሀገር እንምላለን ማለት ነው ብለው የሚሉም አሉ። ተርጂሑን ወደፊት እንመጣለን። ወዋሊድን ወማ ወለድ፣ በወላጅም እምላለሁኝ፣ ወማ ወለደ በወለደውም ልጆች እንደዚሁ እምላለሁ። ለቀድ ኸለቅና ልኢንሳን በእርግጥም የሰውን ልጅ ፈጥረነዋል፣ ፊ ከበድን በከባድ ሁኔታ በልፋትና በድካም ውስጥ ያለ ሆኖ ፈጥረነዋል። አያሕሰቡ ታዲያ ያስባልን? ይገምታል።
أن لن يقدر عليه በሱ ላይ أحد ማንም እንደማይችል፣ ማንም ምንም ሊያደርገው እንደማይችል ያስባል ይገምታልን? يقول እንዲህም ይላል የሰው ልጅ أهلكت مالا لبدا በርካታ ገንዘብ ወጪ አድርጌያለሁኝ አጥፍቻለሁኝ ብሎ ይላል። أيحسب أن لم يره أحد ለመሆኑ ማንም እንደማይመለከተውና ማንም እንደማያየው ያስባልን ይገምታልን? አይገምት ይህንን እንደማለት ነው። ألم نجعل له عينين ሁለት አይኖችን አላደረግንለትምን? ولسانا ምላስም እንዲሁ አላደረግንለትምን የሚናገርበት፣ وشفتين ሁለት ከንፈሮችንስ አላደረግንለትም? وهديناه النجدين ሁለት መንገዶችንም እንደዚሁ መርተነዋል በማለት አላህ ስብሓነሁ ወተዓላ ይናገራል ማለት ነው። ጠይብ፣ ላ ኡቅሲሙ ቢሃዘል በለድ የሚለው ላይ ላ የምትለው መጀመሪያ ላይ የተጨመረችው ዛኢድ ናት ወይም ሲለት ናት፣ ተጨማሪ ናት። ላ ኡቅሲሙ ቢሃዘል በለድ ማለት በዚህ ሀገር እምላለሁኝ እንጂ አልምልም የሚል ማዕና የነፍይ ማዕና አይደለም የምንሰጠው። ምክንያቱም አላህ ስብሓነሁ ወተዓላ እየማለበት ስለሆነ። በሌላም ምዕራፍ ላይ ከዚህ በፊት ያየነው ሱረቱ ቲን ላይ ወሃዘል በለድ አልአሚን በዚህ ጸጥታ የሰፈነበት በሆነው ሀገር እምላለሁኝ ብሎ እንደተናገረ አሳልፈናል ካሁን ፊት። ስለዚህ ላ ኡቅሲሙ የሚለው እምላለሁኝ የሚል ማዕና ይሰጠዋል ማለት ነው። ቁርአን ላይ ብዙ ቦታዎች ላይ በዚህ መልክ ላ ያኒ ዛኢዳ እየሆነች ትመጣለች ብዙ ቦታ ላይ። ما منعك ألا تسجد إذ أمرتك፣ ما منعك ألا تسجد የሚለው እዛም ቦታ ላይ ላ የምትለው እንደዚሁ ሲለት ናት፣ ዛኢዳ ናት እያሉ ይናገራሉ። بدليل قوله تعالى في سورة صاد ما منعك أن تسجد ከመስገድ ምንድን የከለከለ ብሎ እንደሚናገረው ማለት ነው። ሌላም እንደዚህ የተለመደ የሆነ አነጋገር አለ፣ ጭማሪ አድርጎ መናገር ማለት ነው። ሌሎች ደግሞ ምን አሉ? لا أقسم የሚለው ላ የሚለው የመጀመሪያው ረድ ነው። أيحسب أن لن يقدر عليه أحد ወደፊት ያኒ የሰው ልጅ ማንም ምንም ነገር ሊያደርገው እንደማይችል ማንም በሱ ላይ እንደማይችል ያስባልን? አያስብ። ላ ይህንን ማሰብ የለበትም፣ በዚህ ሀገር ምላለሁኝ የሚል ማዕናን የሚሰጡ አልጠፉም ማለት ነው። አላህ ስብሓነሁ ወተዓላ በመካ ማለ፣ በዚህች ሀገር እምላለሁኝ ብሎ በመካ ማለ። ሊአነሃ ኡሙል ቁራ የመንደሮች ሁሉ የከተሞች ሁሉ ዋነኛይቱ ስለሆነች የምድርም እምብርት ናት። ቢልሙናሰባ ወሂየ አሐቡ አልቢቃዒ ኢለላሂ ዐዘ ወጀል አላህ ስብሓነሁ ወተዓላ ዘንድ ከማንኛውም ቦታ ይበልጥ የተወደደች ቅድሚያ የሚሰጣት አላህ ስብሓነሁ ወተዓላ ያከበራት የሆነች ሀገር ናት መካ። እንደዚሁም ያንን ሀገር ከማክበሩ የተነሳ የመጨረሻውን የሚወደውን የሁሉም ነቢያቶች ኢማም መሪ የሆኑትን ነቢይም ከዛች ሀገር እንዲነሱና እንዲላኩ ነው ያኒ የላካቸው በዛች ሀገር ላይ ነው ማለት ነው። ስለዚህ አሐቡል ቢቃዕ በሆነበት ከአካባቢዎች ከምድር ክፍሎች ሁሉ አላህ ዘንድ እጅግ ተወዳጅ በሆነችው ሀገር በሆነችው ከተማ ነው አላህ ስብሓነሁ ወተዓላ እየማለ ያለው። ቢልሙናሰባ አላህ ስብሓነሁ ወተዓላ የሚምልባቸው ነገሮች ሁሉ ቦታ ያላቸው፣ ደረጃ ያላቸው፣ ግዝፈት የሚሰጣቸው ነገሮች እንደሆኑ በተደጋጋሚ አይተናል። በብዙ ነገሮች አንጻር እስከዛሬ ባሳለፍናቸው ምዕራፎች ላይ አላህ ስብሓነሁ ወተዓላ የሚምልባቸው ነገሮች በጣም የገዘፉ ትልቅ ቦታ የሚሰጣቸው ነገሮች ናቸው። ይሁን እንጂ አላህ ስብሓነሁ ወተዓላ በመካ ማለ፣ እኛ ግን በዚች መንደር ወይም በመካ መማል አንችልም። በካዕባ መማልም አይቻልም። ነቢዩ ዓለይሂ ሰላቱ ወሰላም መን ሓለፈ ቢገይሪላሂ ፈቀድ ከፈረ አው አሽረከ ብለዋል አንድ ሐዲስ ላይ። ከአላህ ውጭ ባለ ነገር የማለ ሰው በእርግጥም አጋርቷል፣ አሻርኳል ብለው ተናግረዋል። እና ከአላህ ውጭ ባለ በምንም ነገር መማል አይቻልም። አላህ ግን በፈለገው ነገር መማል ይችላል። ሁሉም የእሱ ፍጡር ስለሆነ ማለት ነው። ላ ኡቅሲሙ ቢሃዘል በለድ በዚች ሀገር በዚህ ሀገር እምላለሁኝ አለ። ወአንተ ሒሉን ቢሃዘል በለድ፣ ወአንተ ሒሉን ቢሃዘል በለድ የሚለውን በተመለከተ ሁለት አይነት ወይም ሶስት አይነት ትርጓሜዎችን ይሰጣሉ። አንደኛው ነገር ወአንተ ሒሉን ቢሃዘል በለድ ማለት አንተ ፊ ሒል ነህ፣ አትያዝም፣ አትወቀስም በዚህ ሀገር ላይ ወደፊት በምታደርገው ነገር ወደፊት በምትፈጽመው ነገር አትጠየቅም የሚል ማዕና አንደኛውን ይሰጡታል። ምን ማለት ነው? ይሄ ማለት ነቢዩ ዓለይሂ ሰላቱ ወሰላም መካን በድል የተቆጣጠሩ ጊዜ የሆን ነገር አድርገው ነበር። እዛ አካባቢ ላይ የጦር ወንጀለኞች ታድነው እንዲገደሉ ሆነዋል። ከእነሱ መካከል ኢብኑ ኸጠል የተባለ ሰውዬ ነበር። ይሄ ኢብኑ ኸጠል የተባለው እስልምናን ከተቀበለ በኋላ እንደገና ሙርተድ ሆኖ መካ ላይ ሄዶ ነቢዩን ሰለላሁ ዐለይሂ ወሰለም በገጣሚዎች በዘፋኞች ያሰድባቸው ነበር። ከዛ መካ የመጡ ጊዜ ምን ተባሉ? ኢብኑ ኸጠልን ሙተዓሊቁን ቢአስታሪል ካዕባ አሏቸው። ይሄ ኢብኑ ኸጠል የተባለው ሰው የካዕባ ግርዶች ላይ ተንጠልጥሎ መጋረጃዎችን ያኒ ካዕባ የሚጋረድበትን ልብስ ይዞ አትግደሉኝ ባካቸውን እያለ እየተማጸነ ነው ብለው ጠየቋቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም እቅቱሉህ፣ ግደሉት ብለው አዘዙ። በዛን ቀን ካዕባን ወይም መካን በተቆጣጠሩበት ጊዜ መካን ሐረም ነው፣ የሐረም ክልል ነው። ቢሆንም ግን እንደዚህ አይነት ወንጀለኞች ታድነው እንዲገደሉ አላህ ስብሓነሁ ወተዓላ ፈቅዶላቸው አድርገውታል። ስለዚህ ወአንተ ሒሉን ማለት ቢሃዘል በለድ በዚህ ሀገር ላይ ወደፊት በምትፈጽመው በምታደርገው አንተን የተዋጉህን ሰዎች በመዋጋትህ ፊ ሒል ነህ፣ አትያዝበትም፣ ተፈቅዶልሃል፣ አትጠየቅበትም የሚል ማዕና አለ። ታዲያ ይህንን ለነቢዩ ዓለይሂ ሰላቱ ወሰላም የተፈቀደላቸው ሁሌም አይደለም። ወኢነማ ኡሒለት ለሁ ሳዓተን ሚን ነሃር፣ ከቀን የተወሰነ ክፍለ ጊዜ ብቻ ነው የተፈቀደላቸው። ይህም በማስመልከት ፊ አልሐዲስ አልሙተፈቅ ዐለይህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ሃዘ አልበለደ ሐረመሁ ላሁ የውመ ኸለቀ ሰማዋት ወልአርድ፣ ይህንን ሀገር መካን አላህ ሰማያትና ምድርን በፈጠረበት ቀን የተከበረ አድርጎታል አሉ። ፈሁወ ሐራሙን ቢሑርመቲላህ፣ አላህ ስብሓነሁ ወተዓላ ይህን ሀገር የተከበረ በማድረጉ ሀገሩ ክቡር ነው። ኢላ የውም ልቅያመቲ፣ እስከ ትንሣኤ ቀን እስከ ቅያማ ቀን ድረስ ይሄ ሀገር ክቡር ነው አሉ። ላ ዩዕضዱ ሸጀሩሁ ወላ ዩኽተላ ኸላሁ፣ ዛፉ አይቆረጥ፣ እሾሁ አይቀነጠስ፣ አውሬው አይታደን፣ በቃ የተከበረ ነው ይሄ ሀገር። ምንም ነገር ማድረግ እዚህ ሀገር ላይ አይፈቀድም። አላህ ነው ይህንን ከበሬታ የሰጠው። ወኢነማ ኡሒለት ሊ ሳዓተን ሚን ነሃር፣ ለእኔም ራሱ ቢሆን የተፈቀደልኝ ከቀኑ የተወሰነ ክፍለ ጊዜ ብቻ ነው እንጂ ሁሌም እኔ እስከ ቅያማ ቀን ድረስ ይህን ሀገር እንደፈለግኩ እንዳደርገው ለእኔም ቢሆን አልተፈቀደልኝም። ወቀድ ዓደት ሑርመቱሃ ልየውመ ከሑርመቲሃ ቢልአምስ፣ ትላንት እንደነበራት ክብር ዛሬም ክብሯ ተመልሷል። የዚህች ሀገር ማንም ሰው ቢሆን እዚህ ሀገር ላይ መጥፎን ነገር መፈጸም፣ ሰውን መግደል፣ ውጊያ መቀስቀስ፣ ጦርነት ማስነሳት አይፈቀድለትም። አላ ፈልዩበሊግ ሻሂዱ ልጋኢብ፣ እዚህ የተገኛችሁት እዚህ ለሌሉ ሰዎች አድርሱ ይህንን መልእክት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። በሌላ ለፍዝ ደግሞ ፈኢን አሐዱን ተረኸሰ ቢቂታል ረሱሊላህ ሰለላሁ ዐለይሂ ወሰለም፣ አንድ ሰው ነገ ተነስቶ እንዴ አላህ መልእክተኛ እኮ መካን በተቆጣጠሩ ጊዜ ጦር ከፍተው ነበር እዚህ ከተማ ላይ ብሎ እንደሚፈቀድ መረጃ ማድረግ ማቅረብ የሞከረን ሰው ካያችሁ ፈቁሉ እንዲህ በሉት፣ ኢነላሃ አዚነ ሊረሱሊሂ ወለም የእዘን ለኩም፣ አላህ ለመልእክተኛው ይህን ነገር እንዲያደርጉ ፈቅዶላቸው ነው፣ ለእናንተ ማን ፈቀደላችሁ ወይም ለእናንተ አልተፈቀደላችሁም ብላችሁ መልሱላቸው ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉና የመጀመሪያው ትርጓሜ ይሄ ነው። ወአንተ ሒሉን ቢሃዘል በለድ ማለት እዚህ ሀገር ላይ ፊል ሙስተቅበል ወደፊት በምታደርገው ነገር ፊ ሒል ነህ፣ አትያዝበትም፣ አትጠየቅበትም የሚል ማዕና አንደኛው ማዕና ይሄ ነው። ሁለተኛው ማዕና ደግሞ ወአንተ ሒሉን ቢሃዘል በለድ ማለት በዚህ ሀገር ላይ አንተ የተደፈርክ ወይም ደግሞ ክብርህ የተጎደፍክ ሆነህ ማለት ነው። ያ ማለት ምን ማለት ነው? ሙሽሪኮች ለሐረም ክልል ለመካ አካባቢ ክብር ይሰጣሉ፣ ቁረይሾች ማለት ነው። ታዲያ ዛፉን አይቆርጡ፣ እንስሳውን አያድኑ፣ ማንኛውም ወንጀል አይፈጽሙም፣ ይጠነቀቃሉ። ከዚሁ ጋር ግን የአላህን መልእክተኛ ሲሆን ነቢዩን ሰለላሁ ዐለይሂ ወሰለምን ሲሆን ከአላህ ዘንድ የተላኩ ትልቅ ቦታ ያላቸው አላህ ዘንድ ያኒ ትልቅ ከበሬታ ያላቸው ነብይ ሲሆኑ ግን ለሌላው ማይሰጡትን ያኒ ለሌላው የሰጡትን ክብር እንኳን ለሳቸው ሊሰጡ ፈቃደኞች አልነበሩ። ተዕሪዱን ቢልሙሽሪኪን እንግዲህ የሙሽሪኮችን መውቀስ ነው። እናንተ እንስሳ እንኳን በማይታደንበት ሀገር ላይ ወንጀለኛ ሰው ብታገኙ እንኳን ምንም ነገር ማታጠቁበት ሀገር ላይ እንዴት የአላህን መልእክተኛ እኔ የላኩትን የተከበረ ሰው እንዴት ታጠቃላችሁ? እንዴት ለመግደልና ከሀገር ለማባረር ትሞክራላችሁ? የሚል ወቀሳ አዘል መልእክት አለው በማለት ይናገራል። ወአንተ ሒሉን بهذا البلد በዚህ ሀገር ላይ ያንተ ክብር የተጣሰ ነው፣ የተነካ ነው የሚል ማዕና አለው ማለት ነው። طيب ሶስተኛው ደግሞ وأنت ساكن أو حال بهذا البلد ብለውም ተርጉመው ነበር። አንተ በዚህ ሀገር ላይ ነዋሪ ወይም ሰፋሪ በሆንክበት ሁኔታ በዚህ ሀገር ምላለሁኝ የሚል ማዕና አለው። ግን ይህንን ትርጓሜ አንዳንድ ዑለማዎች አልተቀበሉትም። ምክንያቱ ያልተቀበሉበት حل የሚለው ቃል بمعنى حال አልመጣም፣ كتب اللغة ላይ አልተጠቀሰም እንደዚህ አይነት ነገር። ስለዚህ አንተ حل بهذا البلد ማለት አንተ እዚህ ሀገር ውስጥ ነዋሪ በሆንክበት ሁኔታ ነዋሪ ተብሎ መተርጎሙ ቋንቋ አይደግፈውም። ስለዚህ በዚህ መልኩ ሊተረጎም አይገባም ብለው ጣሂር ብኑ ዓሹር በዚህ መልክ ይህንን ትርጓሜ ይቃወማሉ። على أي حال በዚህም የፈሰሩ ሙፈሲሮች አልጠፉ። አንተ በዚህ ሀገር ላይ ነዋሪ በሆንክበት ሁኔታ በዚህ ሀገር በመካ እምላለሁኝ የሚል ማዕና ይሰጡታል ማለት ነው። ሶስተኛው ነገር ووالد وما ولد፣ يعني ሁለተኛው አላህ سبحانه وتعالى አንደኛ በመካ ማለ፣ ከዛ አስከትሎ ደግሞ ووالد በወለደው እምላለሁኝ ወላጅ በሆነው፣ وما ولد በወለዳቸውም ልጆች እምላለሁኝ የሚል ማዕና ይሰጡታል። ማን ነው ታዲያ ይሄ ዋሊድና መውሉድ የተባለው? እዚህ ቦታ ላይ የተፈለገው ማንና ማን ነው? قيل هو آدم وبنوه وذريته፣ አደምና የእሱ ዘሮች ማለት ነው። በአደምም በዘሮቹም እምላለሁኝ የሚል ማዕና አለው ይላል። ሌሎቹ ደግሞ أي أريد به كل والد وما ولد፣ ይሄ ኢብኑ ጀሪር አጠበሪ ተርጂሕ ያደረጉት ነው። በሁሉም ወላጅ ከሰውም ይሁን ከእንስሳም ይሁን በአጠቃላይ ወላጅ በሆነ በወለደ ሁሉ እምላለሁኝ ማለት ነው። وما ولد ማለት ደግሞ በወለደውም ነገር እምላለሁኝ የሚል ማዕና ይሰጡታል። ሌሎች ደግሞ አይ እዚህ ቦታ ላይ የተጠቀሰው ስለማን የተነገረው? መጀመሪያ ስለ መካ ነው። አላህ سبحانه وتعالى አንስቶ የማለበት መካን አንስቶ ነው የማለው። ስለዚህ መካ ላይ ወላጅና ተወላጅ ማን ነው? መካ ላይ የኖረ የሆነ አንድ ወላጅ ነበር እና የእሱ ዝርያዎች አሉ፣ በእነሱ እምላለሁ ማለት ነው። እሱም ኢብራሂም ዓለይሂ ሰላም። ووالد ማለት በኢብራሂም እምላለሁኝ፣ وما ولد በወለዳቸው፣ يعني ኢብራሂም ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة እያሉ ልጃቸውን ኢስማዒልና ሀጀርን የእሷን የኢስማዒልን እናት ማለት ነው እዛ አስቀምጠው ነበር የሄዱት። ስለዚህ ووالد وما ولد ማለት እዚህ ሀገር ላይ መካ ላይ ነዋሪዎች የኢብራሂም ዓለይሂ ሰላም ዝርያ የእሱ የልጅ ልጅ ሆነው የመጡት ናቸው። ومنهم ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ከኢብራሂም የዘር ሐረግ እና ከዝርያዎቹ መካከል ማን ይገኝበታል ስንል ነቢዩም ይገኝበታል። ስለዚህ ووالد በወለደው ወላጅ በሆነው እምላለሁኝ፣ وما ولد በወለዳቸውም ልጆቹ እምላለሁኝ በኢብራሂምና በዘሮቹ ብለው በዚህ መልኩ ከመጀመሪያው አያ ጋር ያስተሳስሩታል፣ ያገናኙታል ማለት ነው። አንዳንዶች ደግሞ ووالد وما ولد ማለት እርግጥ አንዳንዶች ይህንን ቀጥሎ የምናገረውን አልተቀበሉትም። ቢሆንም ووالد ማለት መውለድ በሚችል ወላጅ በሆነ እምላለሁኝ፣ وما ولد መውለድ በማይችለውም እምላለሁኝ የሚል ማዕና ይሰጡታል። ያ ማለት ወላድ በሆነና መካን በሆነ እምላለሁኝ የሚል ማዕና አለው ማለት ነው። حال እነዚህ ሁሉ ተፍሲሮች አያው ያኒ አንዱ ሙዓየን ሆኖ ወይም ነስ እስከሌለ ድረስ ኢሕቲማል ካለው እነዚህን ሁሉ የሚያስመች ከሆነ በተለይም ከሰለፎች የተገኘ ሲሆን በእነዚህ ሁሉ ማስኬድ የማይከለከል ይሆናል ማለት ነው። على أي حال ووالد وما ولد በወላጅ እምላለሁኝ፣ وما ولد በወለደውም ነገር እንደዚሁ እምላለሁኝ ብሎ አላህ ስብሓነሁ ወተዓላ ምሎ ተናገረ። ጠይብ የማለበት ጉዳይ ምንድን ነው ሲባል ቀጥሎ ያለው አንቀጽ ላይ ተነገረ። ووالد وما ولد لقد خلقنا الإنسان في كبد፣ በእርግጥም የሰውን ልጅ በድካም ላይ በልፋት ላይ ያለ ሆኖ ፈጥረነዋል የሚል ማዕና ይኖረዋል። ከዚህም ውጭ የሰጡት ማዕና አለ፣ እናየዋል። في كبد ማለት أي في تعب وشدة وعناء ማለት ነው። በልፋት በጭንቀት ከመጀመሪያው ጀምሮ እስከ መጨረሻው ድረስ በዱንያም በአኼራም ጉዳይ ላይ ልፋት ነው። የሰው ልጅ የተፈጠረበት ሁኔታ በልፋት ላይ የተመሰረተ ነው። حتى يعني حملته أمه كرها ووضعته كرها፣ እናቱ ስታረግዘው በጭንቅ ላይ ሆና በችግር ላይ ሆና ስትወልደው እንደዚሁ በችግር በጭንቅ ነፍስ ውጪ ነፍስ ግቢ ሆና ነው የተወለደውም ሲወለድ ማለት ሲረገዝም በችግር ላይ ነው፣ ሲወለድም እንደዛው፣ ጡት ሲጠባም እንደዚሁ፣ ጡት ሲጥልም እንደዚሁ። በሁሉ መናው ሲታይ የሰው ልጅ በተዓብ በልፋት ውስጥ ሆኖ ነው የተፈጠረው የሚል ማዕና ይሰጣሉ። እዚህ ጋ ኢማም አልቁርጡቢ ረሕመቱላሂ ዐለይህ የጠቀሱት የሆነ ነገር አለ። ምን አሉ?
قال علماؤنا ዑለማዎቻችን እንዲህ አሉ። أول ما يكابد قطع سرته የሰው ልጅ ገና ሲመጣ ወደ ዱንያ ሲመጣ መጀመሪያ የሚቸገርበት መጀመሪያ የሚያጋጥመው ጉዳይ ምንድን ነው? እትብቱ ሲቆረጥ ነው፣ እምብርቱ ሲቆረጥ ማለት ነው። ያዛኔ ጭንቅ ነው። ثم إذا قمط قماطا ከዛም በሆነ በጨርቅ ነገርም ሲጠቀለልም እንደዚሁ ያጣብበዋል። ወይም وشد رباطا ሲታሰር በቃ ጭንቅንቅ ይላል፣ ይጨናነቃል፣ ያለቅሳል፣ ምን ይላል። ልብ በሉ፣ ይሄ ሁሉ ልፋት ነው እንግዲህ። يكابد الضيق والتعب ثم يكابد الارتضاع ከዛ ጠቢው እንደገና ጭንቅ ነው። በዛ ላይ መጥባቱ يعني ጡት ሲፈልግ እያለቀሰ ነው፣ ሲርበው ያለቅሳል፣ ምን ይላል። ولو فاته لضاع ባይጠባ ደግሞ መሞቱ ነው ይሄ ልጅ ማለት ነው። ገና የጡት ማጥባቱ መከራ አለ። ثم يكابد نبت أسنانه ከዛ ጡት እየጠባ ደግሞ ከፍ ሲል ጥርሱ መብቀል ሲጀምር ደግሞ ሌላ ችግር ነው፣ ሌላ መከራ ነው። يعني ታውቃላችሁ ልጅ ጥርስ ማውጣት መብቀል ሲጀምር ይታመማል። ብዙ ነገሮች ያጋጥሙታል። ብዙ መከራ ያያል። ብዙ መከራውን ያሳልፋል። وتحرك لسانه ገና ምላሱ መንቀሳቀስ ሲጀምር ሌላ ችግር ነው። ثم يكابد الفطام الذي هو أشد من اللطام ከዛ እንደገና ጡት ማስጣል አለ። ጡት ማስጣል ደግሞ በጥፊ ከመምታት የባሰ ነው። ጡት እንግዲህ የለመደውን ነገር ለማስጣል ብዙ ነገር ነው፣ يعني መሸቃ ነው፣ መከራ ነው የሚታየው ማለት ነው። ثم يكابد الختان ገና ደግሞ የመገረዝ መከራ አለ፣ የመገረዝ ጭንቅ አለ። والأوجاع والأحزان የተለያዩ ህመሞች ይፈራረቁበታል። የተለያዩ የሚያሳዝኑት የሚያስተክዙት ብዙ ነገሮች ይመጡበታል። ثم يكابد المعلم وصولته ከዛ ለትምህርት ሲደርስ ደግሞ እንደገና ትምህርት ቤት የመሄድ ከአስተማሪ ጋር ውጣ ውረድ አለ፣ ስንት ነገር። والمؤدب وسياسته የሚአድበው ስርዓት የሚያስይዘው የሚያንጸው ሰውዬ ጋር እንደዚሁ ደግሞ ሌላ ግብግብ ነው። والأستاذ وهيبته ከአስተማሪው ጋር እንደዚሁ ሌላ መከራ ነው፣ ሌላ ችግር ነው። ثم يكابد شغل التزويج والتعجيل فيه ከዛ እንደገና ትዳር የመመስረት መከራ ውስጥ ይገባል። ثم يكابد شغل الأولاد ከዛ እንደገና ልጅ ይወልድና ልጅን የማሳደግ መከራ ጭንቀት ውስጥ ደግሞ ይገባል። በዚህ ልጅ ይታመምበታል። يعني ብዙ ነገሮች ያጋጥሙታል እንግዲህ። والخدم والأجناد ثم يكابد شغل الدور وبناء القصور ከዛ እንደገና ኑሮን ለማሸነፍ ውጣ ውረድ ነው። የዕለት ጉርሱን ለመሸፈን ቤተሰቡን ለማስተዳደር ይለፋል፣ ይተጋል፣ ይጥራል። ثم الكبر والهرم በኋላ ደግሞ እርጅና ይመጣበታል። وضعف الركبة والقدم ጉልበቱ ይዳከማል፣ እግሩ يعني ይዝላል፣ መሄድ ያቅተዋል። አንዴ ራሴን አንዴ ወገቤን ሲል እንግዲህ ብዙ ነገሮች ያጋጥሙታል። في مصائب يكثر تعدادها ለመቁጠር በሚያዳግት በሆነ መከራ ውስጥ ያልፋል። ونوائب يطول إيرادها እዚህ ቦታ ለማምጣት በሚያስቸግር በጣም ብዙ የሆነ ብዙ መከራዎች ይመጡበታል። يعني ቤተሰብ ይታመማል፣ ይሞታል፣ የዱንያ መሸቃ አለ። ንግድ ላይ ሲገባ ደግሞ ሌላ ችግር ነው፣ ሌላ ተዓብ ነው። እርሻም ከሆነ እርሻው እንደዛ መከራ ነው። ሱብሓነላህ ምንም ቤትም በኩል የሚያመልጠው እግሬን ዘርግቼ እኖራለሁ የሚልበት መንገድ የለም ማለት ነው። من صداع الرأس ራሱን ያመዋል። ووجع الأضراس አንዴ ጥርስ ያመመኝ ሲል፣ ورمد العين አይኑ በደንብ አላይለት ይላል፣ ይታመማል። وغم الدين ወይዳ ውስጥ ይገባል። ووجع السن እያለ እዚህ ይዘረዝራል። ከዛ ይታመማል። ከዛ በኋላ እንደገና የሞት سكرات الموت አለ። ገና ገና የሞት መሸካ አለ፣ የሞት ጭንቅ አለ፣ ህመም አለ። እነዚህን ሁሉ አልፎ ከዛ በኋላ ደግሞ ቀብር ይገባል። እዛ ቀብር ውስጥም ደግሞ ሌላ መሸቃ ነው። መላኢካዎች መጥተው ያፋጠጡታል። من ربك ما دينك من نبيك እያሉ ይጠይቁታል። ثم مساءلة الملك وضغطة القبر وظلمته የቀብር ጽልመት አለ፣ ጨለማ አለ፣ የቀብር ጥበት አለ። ثم البعث والعرض على الله ከዛም ተቀስቅሶ ደግሞ አላህ ስብሓነሁ ወተዓላ ፊት ይቀርባል። ሌላ መሸቃ ነው። እንደውም ከዛ አኼራ ላይ ካለው መሸቃ አንጻር የዱንያው እዚህ ግባ የሚባል አይደለም፣ ብዙም አይደለም ማለት ነው። ሱብሓነላህ። إلى أن يستقر به القرار إما في الجنة وإما في النار። ከዛ መጨረሻው ወይ የዘለዓለም መሸቃ ውስጥ ይገባል፣ ልፋት ውስጥ ተዓብ ውስጥ ማለት ነው። መውጫ ቀዳዳ የሌለበት ጀሃነም ውስጥ ይገባል። አሊያ ደግሞ ጀነት ውስጥ ገብቶ እፎይ ብሎ ያርፋል። አላህ ከነሱ ያድርገንና ማለት ነው። እና لقد خلقنا الإنسان في كبد የሚለው ይህንን ነው። በተዓብ ውስጥ ነው የተፈጠረው፣ በመሸቃ ውስጥ ነው ሰው من مبدئه إلى منتهاه ከመጀመሪያው እስከ መጨረሻ ሁሉ በልፋትና በተዓብ የተሞላ ነው ህይወቱ ሙሉ። እና በዚህ ሁኔታ ነው የፈጠርነው ብሎ አላህ ስብሓነሁ ወተዓላ እየማለ ነው ማለት ነው። ይህ አንደኛው ትርጓሜ ሲሆን ሁለተኛው ትርጓሜ ደግሞ لقد خلقنا الإنسان في كبد ማለት أي في استقامة ማለት ነው። ቀጥ ያለ ሆኖ አካሉ የተሟላ ሆኖ ከሌላው ፍጡር ሁሉ የተሻለ የተዋበ ያማረ ሆኖ ቀጥ ያለ ሙንተሲብ ሆኖ ቀጥ ብሎ ራሱን ቀና አድርጎ እንዲሄድ አድርገን የፈጠርነው። ምን ይላሉ ሙፈሲሮች? ከዚህ በፊትም አይተነዋል። لقد خلقنا الإنسان في أحسن تقويم ከሚለው ጋር አያይዘው የሰው ልጅ እንጂ ሌላው ፍጡር ሲፈጠር ይሄ መቀመጫውና ጭንቅላቱ እኩል ሆኖ ነው የተፈጠረው። አጎብድዶ አጎንብሶ ነው የተፈጠረው። ሰው ከሆነ ግን ቀና ብሎ ቀጥ ብሎ مرفوع الرأس ሆኖ ደረቱን ያኒ አሳይቶ ነው የሚሄደው። ይሄ ራሱ አንድ አላህ ስብሓነሁ ወተዓላ የሰው ልጆችን ያከበረበት ያላቀበት መንገድ ነው ማለት ነው። ሌላው እንስሳ ሁሉ ቢታይ ምንድን ነው ከዚህ ያኒ በተዋረደ ሁኔታ ነው ያለው ማለት ነው። የሰውን ልጅ ግን አላህ ስብሓነሁ ወተዓላ في استقامة واستواء ውጩም ይሁን ውስጡ ያማረ የተዋበ አድርጎ ነው የፈጠረው። በዛ ላይ ኢማን ሲጨመርበት፣ حسن الخلق ሲጨመርበት፣ عمل صالح ሲጨመርበት ደግሞ ካሚል ይሆናል፣ የተሟላ ይሆናል ማለት ነው። لقد خلقنا الإنسان في كبد የሚለው እንግዲህ የማለበት አላህ ስብሓነሁ ወተዓላ ምሎ የተናገረበት ጉዳይ ይሄ ነው ማለት ነው። የሰውን ልጅ በእርግጥም በድካም ላይ በልፋት ላይ ሆኖ ነው የፈጠርነው፣ አሊያም ደግሞ የሰውን ልጅ በተስተካከለ ሁኔታ በአማረ መልኩ ነው የፈጠርነው ብሎ አላህ ስብሓነሁ ወተዓላ እየተናገረ ነው። በሌላ ደግሞ ተፍሲር لقد خلقنا الإنسان في كبد ማለት በሰማይ መሃል ነው የፈጠርነው። አደም ዓለይሂ ሰላም እንግዲህ ሰማይ ላይ ነው የተፈጠሩት። ያኒ ጭቃቸው ሁሉም ነገራቸው ቅርጽ እንዲይዝ የተደረገው ሰማይ ላይ ነው። في كبد ማለት በሰማይ መካከል የሰው ልጅ ፈጥረነዋል የሚል ማዕና አለው። ከዚህ የመጀመሪያው ሻል የሚል ይመስላል። والعلم عند الله سبحانه وتعالى። ثم قال سبحانه وتعالى أيحسب የሰው ልጅ ታዲያ ያስባል እንዴ ይገምታል? أن لن يقدر عليه أحد በሱ ላይ ማንም እንደማይችለው ማንም ምንም ሊያደርገው እንደማይችል ያስባል እንዴ? አሐድ የተባለው እዚህ ጋር አላህ ስብሓነሁ ወተዓላ ነው ተብሏል። አላህ በሱ ላይ የማይችል መሆኑን ያስባል ወይ? የሰው ልጅ በቃ አላህ ስብሓነሁ ወተዓላ ሲያሟላለት በአቅሙን እንዲፈረጥም ሲያደርግለት ጠንካራ እንዲሆን ሲያደርገው ማን አለ እኔን የሚገዳደረኝ ብሎ ያስባል። ያኒ በቃ ብርቱ መሆኑን ሲያይ በዙሪያው ያሉ ሰዎችን መርታቱን ሲያስብ ማን ነው ከኔ ጋር ሊወዳደር የሚችለው፣ ማን ነው እኔን ሊረታኝ የሚችል ብሎ ያስባል። ይህንንም በማስመልከት አላህ ስብሓነሁ ወተዓላ የዓድ ህዝቦች የተናገሩትን በሱረት አልፉሲለት ላይ አላህ ስብሓነሁ ወተዓላ ጠቅሷል ማለት ነው። ቃሉ መን አሸዱ ሚና ቁዋ፣ ከኛ የበለጠ ሀያል ከኛ የበለጠ ብርቱ ማን አለ አሉ የዓድ ህዝቦች ማለት ነው። ከዛ ምን ብሎ መለሰላቸው? አወለም የረው አነ ላህ አለዚ ኸለቀሁም ሁወ አሸዱ ሚንሁም ቁዋ፣ አያዩም እንዴ አላህ እነዚህን ብርቱ ነን ብለው ያሰቡትን ሀያል ነን ብለው የሚያስቡትን ሰዎች የፈጠረው ያስገኘው የሆነው አላህ ስብሓነሁ ወተዓላ ከእነሱ የበለጠ ሀያልና ብርቱ መሆኑን አይመለከቱም እንዴ? ይህንን አያውቁም እንዴ ብሎ አላህ ስብሓነሁ ወተዓላ ምላሽ ይሰጣቸዋል። እንደዚህ ብርቱ ያደረጋችሁ ሀያል ያደረጋችሁ አቅም የሰጣችሁ ጌታ ከእናንተ በላይ ሀያል ነው። ይህን ሁሉ ፍጥረተ ዓለም ያስገኘው ጌታ ብርቱ ከሁላችሁም የበለጠ ሀያል ነው የሚል መልእክት አለ እና እዚህም ቦታ ላይ አያሕሰቡ ልኢንሳኑ አለን የቅዲረ ዐለይሂ አሐድ፣ የሰው ልጅ ማንም ምንም ሊያደርገው እንደማይችል ያስባል እንዴ? ከሞት በኋላ ሊቀሰቅሰኝ የሚችል ማንም የለም ብሎ ያስባል እንዴ? ይሄን አያስብ። ከዚህ የበለጠ ያደረግነው ብዙ ነገሮች አሉ፣ ብዙ ያደረግንለትም ነገር አለ ብሎ አላህ ስብሓነሁ ወተዓላ እያናገረው ነው ማለት ነው። ለቀድ ኸለቅና ልኢንሳነ ፊ ከበድ አያሕሰቡ አልኢንሳኑ አያሕሰቡ አን ለን የቅዲረ ዐለይሂ አሐዱን፣ አንድም ሰው እንደማይችል በሱ ላይ አቅም እንደሌለው ያስባል እንዴ? ይጠረጥራል? እንደዚህ ብሎ ይገምታል እንዴ? አይገምት ይህንን ማለት ነው። ከዛም በኋላ አስከተለና የቁሉ አህለክቱ ማለን ሉበዳ፣ የሰው ልጅ ማለን ሉበደን ማለት አይ ከቲረን ማለት በርካታ ገንዘብ አጥፍቻለሁ፣ ብዙ ገንዘብ አውጥቻለሁኝ ብሎ ይናገራል። በምን ጉዳይ ነው? ይህንን የመጀመሪያውም አያ አያሕሰቡ አን ለን የቅዲረ ዐለይሂ አሐድ የሚለውና ቀጥሎ ያለውንም በተመለከተ የወረደው በአንድ ሰው ምክንያት ነው ብለው ዑለማዎች ይናገራሉ። አንድ ሰው ነበረ የሆነ በጣም ጠንካራ ብርቱ የነበረ ከቁረይሾች ውስጥ ማን ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ ማለት ነው። ከዛ በኋላ የሆነ ገበያ አካባቢ ሰው ያለበት ቦታ ላይ ይወጣና እስቲ ማን ነው እኔን በአቅም ሊበልጠኝ በጉልበት የሚበልጠኝ ማን ነው ብሎ ይጣራል ሰዎችን ማለት ነው። ከዛ የሆነ መዋስ ነገር ቆዳ ነገር ያነጥፍና እዛ ላይ ይቆምበታል። እስቲ ይሄንን ቆዳ ከታች መዞ የሚያወጣው እኔን ጥሎኝ የሚሆን በምንም መልኩ የሚያወጣ ሰው ካለ ይሄን ይሄን ያክል ሸልመዋለሁ ብሎ ያስቀምጣል።
ከዛ ጠንካራ ጠንካራ የሚባሉ 10 ሰዎች መጥተው ያንን ቆዳ ሲስቡት ቆዳው ይበጣጠሳል እንጂ እሱን መጣል በፍጹም አይችሉም ነበር። እና በሱ ምክንያት ነው የወረደው። ይኸው ሰውዬ ራሱ ምን እያለ ይናገራል? የቁሉ አህለክቱ ማለን ሉበዳ አይ ፊ ዓዳወት ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በእሳቸው ጠላትነት የእሳቸውን ጥሪ ለማሰናከል የእሳቸውን መልእክት ያኒ ከግብ እንዳይደርስ ለማድረግ ብዙ ገንዘብ አውጥቻለሁኝ አውድሜያለሁ ብሎ ይናገራል የሚል ማዕና አለው ብለው ይጠቅሳሉ። ከአቡ ሁረይራ በተዘገበ ዘገባ ደግሞ የቁሉ አላሁ ስብሓነሁ ወተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል። አቡ ሁረይራ በዘገቡት ዘገባ የሰው ልጅ የሕሰቡ አን ለን የቅዲረ ዐለይሂ አሐድ፣ ማንም ሰው ገንዘብህን ከየት አመጣኸው ምን ላይ አዋልከው ብሎ እንደማይጠይቀው ሊጠይቀው እንደማይችል ያስባል እንዴ የሚል ማዕና አለው ብለው ተናገሩ። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንደተናገሩት ለን ተዙለ ቀደመ ዓብድን የውመል ቂያማ፣ የማንም ሰው የአንድም ባሪያ እግሩ አትንቀሳቀስም፣ ሚነል መውቂፍ ማሕሸር ላይ ከቆመበት ቦታ አንዱም እግሩ አይንቀሳቀስም፣ ሐታ ዩስአለ ዐን አርበዒን፣ ስለ አራት ነገሮች ሳይጠየቅ በስተፊት እግሩ ምንም መንቀሳቀስ አይችልም፣ ወዴትም መንቀሳቀስ መሄድ አይችልም ብለው ተናገሩ። ምን ምንድን ነው? አንደኛው ከተናገሩት መካከል يسأل عن ماله من أين اكتسبه وفيما أنفقه፣ ከምን እንዳገኘው፣ ከየት ነው ያመጣው ይህን ገንዘብ፣ ዱንያ ላይ የኖርክበትን የያዝከው የነበረውን ገንዘብ ከምን ከምንድን ነው ያገኘው፣ ከየት ነው ያመጣኸው ተብሎ ይጠየቃል። እድሜ ልኩን ሲሰራ የነበረው ነገር፣ እድሜ ልኩን ወደ አካውንቱ ወደ ኪሱ ሲጨምረው ወደ ካዝናው ሲያጠራቅመው የነበረው ገንዘብ ከየት ነው የመጣው? ከሐላል ነው የመጣው? አላህ ከፈቀደው መንገድ ነው የመጣው ወይስ ከሐራም መንገድ ነው የመጣው ተብሎ ሂሳብ ይተሳሰባል፣ ይጠየቃል። ወፊማ አንፈቀሁ፣ ምን ላይ ደግሞ እንዳዋለው ምን ላይ እንዳወጣውም ይጠየቃል። ይህንን ሳይጠየቅ ማንም የሚንቀሳቀስ የለም ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ይህኛው ሰው ምን ይላል? አያሕሰቡ አን ለን የቅዲረ ዐለይሂ አሐድ፣ ማንም አካል በሱ ላይ እንደማይችል ምን ከየት አመጣኸው፣ ምን ላይ አወጣኸው፣ ምን ላይ አዋልከው ብሎ ሊጠይቀው እንደማይችል ያስባል እንዴ? አያስብ። በዚህ መልኩ አይገምት። እንደዚህ አይነት ጥርጣሬ አይጠርጥር፣ ይጠየቃል። አላህ ስብሓነሁ ወተዓላ ይህንን ሊያደርግ ቻይ ነው የሚል ማዕና አለው ማለት ነው። የቁሉ አህለክቱ ማለን ሉበደን አይ ከቲረን፣ በርካታ ገንዘብ አውጥቻለሁኝ ብሎ ይናገራል። ከዛ ማስከተለና ምን አለ? አያሕሰቡ አን ለም የረሁ አሐድ፣ ለመሆኑ ይህ ሰው ያስባል ይገምታል እንዴ? አን ለም የረሁ አሐዱን፣ አንድም እንደማያየው ማንም እንደማይመለከተው ያስባል እንዴ? እንደዚህ አያስብ። ከሰዎች ማንም አያየኝም ማንም አልተመለከተኝም ብሎ ቢያስብ እንኳን ሁናከ ዐይኑን ላ ተናም፣ በፍጹም እንቅልፍ የሚባል ነገር የማያጋጥማት የአላህ ስብሓነሁ ወተዓላ አይን አለና አላህ ይከታተለዋል፣ ይመለከተዋል፣ ያየዋል። አያሕሰቡ አን ለም የረሁ አሐድ፣ አላህ ስብሓነሁ ወተዓላ ላ ተኽፋ ዐለይሂ ኻፊያ፣ ምንም ነገር ከእሱ የሚደበቅበት ምንም ነገር የሚሸሸግበት አይደለም። ሁሉንም ነገር ይመለከታል፣ ሁሉንም ነገር ያያል፣ ይከታተላል። የዕለሙ ኻኢነተ ልአዕዩኒ ወማ ቱኽፊ ሱዱር፣ አላህ ስብሓነሁ ወተዓላ የአይኖችን ክዳት ያውቃል። አይኖች ሰርቀው ማንም ሳያያቸው የሚመለከቱትን ነገር አላህ ስብሓነሁ ወተዓላ ያውቅባቸዋል። ወማ ቱኽፊ ሱዱር፣ ልቦናዎችም የሚደብቁትን የሚያስቡትን ነገር ሳይቀር አላህ ስብሓነሁ ወተዓላ ያውቃል። ጠይብ፣ ይሄ መልእክቱ ምንድን ነው? አላህ ያየኛል ብሎ ያመነ ሰው፣ አላህ እየተከታተለኝ ነው እያየኝ ነው ብሎ ያለ ሰው ከሐራም ነገር ራሱን ይቆጥባል። አላህ ያልፈቀደለትን ነገር ከመመልከት፣ አላህ ያልፈቀደለትን ነገር ከመስራት ራሱን ያቅባል ማለት ነው። ራሱን ይጠብቃል ማለት ነው። ስለዚህ አያሕሰቡ አን ለም የረሁ አሐድ፣ አንድም አካል ወይም ማንም እንደማያየው ያስባል ይገምታል እንዴ? አያስብ፣ አይገምት። ይህ ትክክለኛ ግምት ትክክለኛ ሀሳቤ አይደለም በማለት አላህ ስብሓነሁ ወተዓላ ተናገረ ማለት ነው። ይሄን ሁለተኛው አያ ላይ አያሕሰቡ አን ለም የረሁ አሐድ የሚለው ለተክዚብ ነው፣ ለማስተባበል ነው። የቁሉ አህለክቱ ማለን ሉበደን፣ ብዙ ገንዘብ አውጥቻለሁ፣ ብዙ ገንዘብ አውድሜያለሁ ብሎ የሚናገረው ሰው አላህ ስብሓነሁ ወተዓላ የሚያየው መሆኑን አያውቅም እንዴ? ማንም እንደማያየው ነው እንደሚያስበው ምንም ሳያወጣ አውጥቻለሁ ብሎ የሚናገረው ብሎ አላህ ስብሓነሁ ወተዓላ እየወቀሰው እየተናገረ ነው። አንዳንዶቹ ምን አሉ? የቁሉ አህለክቱ ማለን ሉበደን ማለት በተለያዩ መንገዶች ገንዘብ አውጥቻለሁ እያለ መፍኸር መፎከሪያ ያደርገዋል ሰው። ይህን ለማድረግ፣ ይህን ለመስራት፣ ይህን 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 ሰርቻለሁ፣ ያኒ አላህ በማይወደው በኢስራፍ መልክ ማለት ነው። ለሐራም ነገር፣ ለተለያዩ አላህ ላልፈቀዳቸው ነገሮች ገንዘብ አውድሜያለሁኝ እያለ ይናገራል። ታዲያ በእነዚህ ባደረገው ነገር ሁሉ የማይጠየቅ ይመስለዋል እንዴ የሚል መልእክት አለው ብለው ይተረጉማሉ ማለት ነው። ከዛም አላህ ስብሓነሁ ወተዓላ ቀጠለና ለሰው ልጅ የዋለውን ውለታ፣ የሰጠውን ስጦታ፣ ዒልምን ለማግኘት፣ እውቀትን ለማዳበር፣ እውቀትን ለማግኘት የሚጠቅሙ የሆኑ መሳሪያዎችን እንዳደረገለት እንደሰጠው ጠቀሰ። ፈቃል አለም ነጅዐል ለሁ ዐይነይን፣ ሁለት አይኖችን አላደረግንለትምን? ሁለት አይኖችን አልሰጠነውምን? የፈለገውን ያኒ ነገሮች እንዲመለከትበት፣ እንዲያይበት፣ ነገሮችን እንዲመለከትበት አይን አልሰጠነውም እንዴ በማለት አላህ ስብሓነሁ ወተዓላ ይናገራል። አይን ለሰው ልጅ ከተሰጠው ስጦታ ከትላልቅ ዋና ዋና ከሚባሉ ስጦታዎች መካከል አይን ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ መን ኢብተላሁ ላሁ ቢሐቢበተይሂ ፈሰበር፣ በሁለት ወዳጆቹ ወይም በሁለት በሚወዳቸው አካሎቹ አላህ ፈትኖት የታገሰና ሰብር ያደረገ ሰው ጀነት እንደሚገባ ቃል ገብተውለታል። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም። እና ምን ማለት ነው? እነዚህን ተወዳጅ ነገሮች ሁለት አይኖቹን በማጣቱ አላህ ሞክሮትና ፈትኖት የታገሰ ሰብር ያደረገ ሰው ጀነት ያገኛል፣ በእነዚህ ልውጫ ጀነት ይገባል ብለው ተናግረዋል። ትልቅ ኒዕማ ነው። የዓይንን ኒዕማ የሚያውቀው ግን ማን ነው ሲባል መን ፈቀደሁ ነው። እኛ እንግዲህ ብዙ ጊዜ በዚሁ ላይ ስለሆነ ያለነው ስለማንቸገር ምን ስለማንል የዓይንን ኒዕማ ዘንግተነው ሊሆን ይችላል። ግን ይህንን የሚያውቀው ማን ነው? ያጣው ሰው ነው። ይህን ነገር የሌለው ሰው ነው። የፈለገውን ነገር ለማድረግ አይችልም። የፈለገውን ነገር የፈለገበት ቦታ መንቀሳቀስ አይችልም። ከአደጋዎች እንኳን ራሱን መከላከልና መታደግ የማይችል ነው የሚሆነው አይን ከሌለው ማለት ነው። እና ألم نجعل له عينين يبصر بهما፣ የሚያይበት የሚመለከትበት አይኖችን አልሰጠነውምን? ولسانا፣ ምላስስ አንደበት አልሰጠነውም? የሚናገርበትን፣ ያኒ ውስጡ ላይ ያለውን ስሜቱን የሚገልጽበት የሆነውን፣ መናገር የሚፈልገውን የሚናገርበት የሆነ አንደበት አልሰጠነውምን? بطلاقة፣ ቀለል ባለ መልኩ ምንም ሳይቸገር ምንም ሳይዳከም በቀላሉ እንዲናገር አላደረግነውምን? እያለ አላህ ስብሓነሁ ወተዓላ ውለታውን እየቆጠረበት ነው ያለው ማለት ነው። ጠይብ፣ ሰውየው ምላስ ባይኖረው ውስጡ ላይ ያለውን ነገር ለመግለጽ ምናልባት የምልክት ቋንቋ ተጠቅሞ በጣም ለፍቶ ጥሮ ግሮ፣ የሚያየውም ሰው ደግሞ ሐሳቡን ለመረዳት ገና ታግሎ ለፍቶ ምን ብሎ ነው የሚሆን። ምላስ ካለው ከሰውነት አካል መካከል ምንም የማይደክመው ክፍል የትኛው ነው? ምላስ ነው። 24 ሰዓት ቢናገር ሌላው አካሉ ሊደክም ይችላል፣ ያኔ ጭንቅላቱ ሊያመው ይችላል እንጂ ምላሱ ምንም አይሆን። ከመናገር ወይም ከመስራት የሚያቋርጥ ነገር የሚያግደው ነገር ምንም የለም ማለት ነው። እንደዚህ አይነት ትልቅ መሳሪያ አላህ ስብሓነሁ ወተዓላ እንደሰጠ እያስታወሰን ይህንን ኒዕማ ሰጥቻችኋለሁ፣ ይህንን ነገር አድርጌላችኋለሁ፣ ይህንን ማድረግ መቻል አንደበት መኖር ከሁሉም ፍጡር የሰው ልጅ የተለየበት የሆነ ትልቅ ነገር። ሰው ልጅ አላህ ስብሓነሁ ወተዓላ ምላስ ሰጥቶት እንዲናገር፣ ሐሳቡን እንዲገልጽ፣ እንዲያብራራ፣ በዚህም እውቀቶችን እንዲያስፋፋ፣ ኑሮውን ቀላል እንዲያደርግ፣ ኑሮ በቀላሉ እንዲገፋ አላህ ስብሓነሁ ወተዓላ ኒዕማ ሰጥቶታል፣ ውለታ ውሎለታል። ወሊሳነን ምላስ አላደረግንለትምን? የንጢቁ ቢሂ ፈዩዓቢሩ ዐማ ፊ ደሚሪሂ፣ ውስጡ ላይ ያለውን የሚገልጽበት የሆነ ሐሳቡን ስሜቱን የሚናገርበት የሚያብራራበት የሆነ አንደበት ምላስ አልሰጠነውምን? ወሸፈተይኒ ሁለት ከንፈሮችንስ አላደረግንለትምን? ይላል አላህ ስብሓነሁ ወተዓላ። እነዚህ ከንፈሮች ንግግርን ለመናገር የሚያስችሉ የሆነ፣ ንግግር መናገር እንዲችል የሚያደርጉት የሆነ፣ ለፊቱ ውበት ገጽታ የሚያላብሱት፣ ውበት የሚያላብሱት፣ ገጽታውን ውበት የሚያላብሱት የሆነ የመሳሰሉት ብዙ አያሌ ጥቅሞችን የሚያገኝበት የሆነ ምላስ ከንፈሮችን አላደረግንለትም እንዴ በማለት አላህ ስብሓነሁ ወተዓላ ይጠይቃል ማለት ነው። ውለታውን ይቆጥራል፣ ውለታውን እንደዚሁ ይናገራል። የሚገርመው እዚህ ቦታ ላይ ንግግር የሚባለው ከላም የሚባለው እንግዲህ ከሳምባ ወይም ከውስጣችን የሚወጣ አየር ነው። ከዛ ይሄ አየር በተለያዩ የአፋችን የጉሮሯችን ክፍሎች እያለፈ የተለያዩ የፊደላቶችን ድምፅ እንዲያወጡ ያደርጋል። ረቂቅ በሆነ መልክ ማለት ነው። ዛሬ ላይ እኮ እኛ ሰው የሆነ ነገር ያኔ recorder ሰርተው ሰዎች ድምፅን record የሚያደርጉ የድምፅ መቅጃ ነገሮችን ሲሰሩ ጉድ ተብሎ እንገረማለን። ወይም በስልክ ከአንድ አካባቢ ወደ ሌላ አካባቢ ሩቅ ያሉ ሰዎች ሲነጋገሩ ዛሬ ላይ ተለምዶ እንደው ጉድ መባሉ ቀርቶ ነው እንጂ እንገረማለን። በተለያዩ አይነት ቴክኖሎጂዎች ሲመጡ እንገረማለን። ከነዚህ ሁሉ በጣም የሚደንቀውና የሚገርመው አላህ ስብሓነሁ ወተዓላ ለሰው ልጆች አንደበት መፍጠሩ፣ መናገር እንዲችሉ ማድረጉ በጣም ዓጂብ የሆነ ድንቅ የሆነ አላህ ስብሓነሁ ወተዓላ አሰራርና አፈጣጠር ነው። ታዲያ በዚህ አታመሰግኑም ወይ? ይህንን ነገር ሁሉ አድርገንላችሁ ለምንድን ነው ማታመሰግኑት? እንደውም አንድ ሐዲስ አልቁድሲ ላይ ምን ይላል? የቁሉ ላሁ ተዓላ የብነ አደም፣ የአደም ልጅ ሆይ፣ ቀድ አንዓምቱ ዐለይከ ኒዓመን ዒዛመን፣ በጣም ታላላቅና ግዙፍ የሆኑ ውለታዎችን ውዬልሃለሁ። ላ ቱሕሲ ዐደደሃ፣ ቁጥሩን እንኳን ቆጥሬ ልዝለቀው ብትል ማትችለው፣ ማትቆጥረው፣ ማታጠናቅቀው የሆነ ኒዕማ ውለታ ሰጥቼሃለሁ። ወላ ቱጢቁ ሹክረሃ፣ ለእያንዳንዱ ውለታም አመስግነህ ማትጨርሰው የሆነን ውለታ ሰጥቼሃለሁ። ወኢነ ሚማ አንዓምቱ ዐለይከ አን ጀዐልቱ ለከ ዐይነይኒ ተንዙሩ ቢሂማ፣ ከዋልኩልህ ውለታ መካከል የምትመለከትበት የምታይበት አይን መስጠቴ ነው ላንተ። ወጀዐልቱ ለሁማ ጊጣአን፣ ለአይኖችህም ደግሞ ሽፋን አድርጌላቸዋለሁ፣ የሚሸፍናቸው ሽፋን አድርጌያለሁ። ሱብሓነላህ፣ አስተውሉት እስቲ። ሰው በሆነ ሁኔታ አይኑ ክፍት ቢሆን፣ የፈጠጠ ቢሆን፣ መዝጋት ባይችል ምንድን ነው ያጋጠመው የሚችለው? በጣም ይሰቃያል። ሐቂቃ በሆነ በሕክምና ይሁን በምንም ነገር ይሁን አይኖቹን መክደን ካልቻለ ስቃይ መከራውን ነው የሚበላው ማለት። አይኖቹን ግጣ መኖራቸው ሽፋን መኖሩ በራሱ ትልቅ የሆነ የአላህ ስብሐነሁ ወተዓላ ኒዕማና ውለታ ነው። እና ለአይኖችህ ሽፋን ማድረጌ ከውለታዬ የሚመደብ ነገር ነው። ፈንዙር ቢዐይነይከ ኢላ ማ አሕለልቱ ለክ፣ ስለዚህ በእነዚህ አይኖችህ ወደ ፈቀድኩልህ ነገር ብቻ ተመልከት፣ እንድታየው ሐላል ያደረግኩልህን የፈቀድኩልህን ነገር ብቻ ተመልከት። ወኢን ረአይተ ማ ሐረምቱ ዐለይክ፣ የክልክል ያደረግኩብህን ነገር አይኖችህ አልፈው የሚመለከቱ ከሆነ ፈአጥቢቅ ዐለይሂማ ጊጣአሁማ፣ ሽፋኑን ሸፍንበት፣ ያን ነገር እንዳይመለከት አይንህን ዝጋው። ጉض በሰረክ ማለት ነው። ቁል ሊልሙእሚኒነ የጉض ሚን አብሳሪሂም ወየሕፈዙ ፍሩጀሁም እንደሚለው አያ ላይ ማለት ነው። ለሙእሚኖች አይናቸውን ዝቅ እንዲያደርጉ ወደ ሐራም እንዳይመለከቱ እዘዛቸው፣ እንደዚሁም ብልታቸውንም ከሐራም ከክልክል ነገር እንዲጠብቁ ንገራቸው ብሎ አላህ ስብሐነሁ ወተዓላ በሱረቱ ኑር ላይ ያዛል። የተከለከለውን ነገር እንዳታይ። አንድ ኒዕማ ኒዕማነቱ የሚታወቀው በዛ ኒዕማ መልካም ሲሰራበት፣ አሃ ይሄ ኒዕማ አላህ ስብሐነሁ ወተዓላ ለእኔ መልካም እንድሰራው አብቅቶኛል፣ ወይም ደግሞ ይህንን ኒዕማ በሚያስመሰግን መልኩ እየተገበርኩት እየሰራሁበት ነው ማለት ነው። በአንጻሩ በተቃራኒው ደግሞ አንድ ኒዕማ አላህ የሰጠውን ውለታ አላህ የሰጠህን ነገር ማንኛውም ነገር ሊሆን ይችላል፣ ለሐራም ግብአት የምታደርገው ከሆነ ለሐራም የምትጠቀምበት ከሆነ ያ ነገር ኒዕማ ሳይሆን ንቅማ ነው የሚሆነው። ለአንተ የቅጣት ምንጭ ወይም ደግሞ ወደ ቅጣት የሚያደርስህ ነገር ነው የሚሆነው ማለት ነው። ስለዚህ አይኖች ሰጥቼሃለሁ፣ ሽፋን አድርጌላቸዋለሁኝ፣ የፈቀድኩልህን ነገሮች ብቻ ተመልከት። ሐራም ነገር የሚያዩ ከሆነ አይኖችህን መጋረጃውን ጋርደው ሽፋኑን ሸፍንበት፣ እንዳይመለከት አድርገው። ወጀዐልቱ ለከ ሊሳነን፣ ምላስም አድርጌልሃለሁኝ ሰጥቼሃለሁ። እንደዚሁም ደግሞ ወጀዐልቱ ፈንጢቅ ቢማ አመርቱክ ወአሕለልቱ ለክ፣ ስለዚህ ያዘዝኩህን ነገር ብቻ ተናገርበት፣ የፈቀድኩህን ነገር ብቻ ተናገርበት። ፈኢን ዓረض ዐለይከ ማ ሐረምቱ ዐለይክ፣ የከለከልኩህን ነገር ለመናገር ሐሳቡ ሲመጣልህ ፈአግሊቅ ዐለይከ ሊሳነከ፣ ምላስህን ዝጋው፣ አፍህን ክደነው እንዳይናገር አድርገው ብሎ አላህ ስብሐነሁ ወተዓላ ያዛል። ወጀዐልቱ ለከ ፈርጀን ወጀዐልቱ ለከ ሲትራ፣ ብልትም ሰጥቻለሁ ሽፋንም አድርጌለታለሁኝ። ፈአሲብ ቢፈርጂከ ማ አሕለልቱ ለክ፣ እዚህ በብልትህ የፈቀድኩልህን ሐላል የሆነውን ነገር ብቻ ነው ልትደርስበት የሚገባው። ፈኢን ዓረض ዐለይከ ማ ሐረምቱ ዐለይከ ፈአርኺ ዐለይከ ሲትረክ፣ በብልትህ ወደ ሐራም የሚገፋፋ ነገር ለሐራም የሚያነሳሳ ስሜት ከመጣ ያንን ግርዶሹን ጋርድበት ሸፍነው ብሎ አላህ ስብሐነሁ ወተዓላ ያዛል። ኢብነ አደም፣ የአደም ልጅ ሆይ፣ ኢነከ ላ ተሕሚሉ ሰኸጢ አው ላ ተሐመሉ ሰኸጢ፣ አንተ የኔን ቁጣ መሸከም መቋቋም አትችልም፣ ይቅርብህ፣ እኔን ወደሚያስቆጣ ነገር አትግባ ብሎ ይመክራል። ወላ ቱጢቁ እንቲቃሚ፣ በቀሌንም ቅጣቴንም ደግሞ አትችለውም፣ አትቋቋመውም፣ ስለዚህ ወደዛ ባትገባ ይሻልሃል ብሎ አላህ ስብሐነሁ ወተዓላ የሰው ልጅ በዚህ መልክ ይመክራል ማለት ነው። አለም ነጅዐል ለሁ ዐይነይን ወሊሳነን ወሸፈተይን ወሀደይናሁ ነጅደይን፣ እንደዚሁም ሁለት መንገዶችን መራ ነው በማለት አላህ ስብሐነሁ ወተዓላ ይናገራል። እነዚህ ሁለት መንገዶች ምንድን ናቸው? ሁማ ጠሪቀ አልኸይሪ ወሸር፣ የመልካምና የክፉ መንገዶች ማለት ነው። قال سفيان الثوري عن عاصم عن زر عن عبد الله هو ابن مسعود وهديناه النجدين قال الخير والشر የመልካም መንገድና የመጥፎ መንገድ መርተናል። ይሄ የመልካም መንገድ ነው፣ ይሄ የመጥፎ መንገድ ነው። ሰው በተፈጥሮ የሚያውቀው የሆነ የመልካም መንገድ አለ፣ የመጥፎ መንገድ አለ። ይሄ ትላንትና ከቀራነው አያ ጋራ ይመሳሰላል። ፈአልሃመሃ ፉጁረሃ ወተቅዋሃ ከሚለው አያ ጋር ማለት ነው። እና የኸይር መንገድ አለ፣ የመጥፎ መንገድ አለ። ይሄንን ሁለቱንም መርተነዋል፣ አሳይተነዋል፣ አብራርተንለታል፣ ገልጸንለታል። አላህ ስብሓነሁ ወተዓላ በሰጠው ዓቅል፣ በሰጠው አእምሮ፣ በሰጠው ያኒ በተፈጥሮ እንዲያውቀው ባደረገው ነገር መሰረት እነዚህን ነገሮች ተከትሎ ሊሄድ ይገባል። ወየቁል አልቁርጡቢ ረሕመቱላሂ ዐለይህ ወቢኢርሳል ሩሱል መልእክተኞችንም በመላክ ሀደይናሁ ነጅደይን ሁለቱን መንገዶች አመላክተነዋል በማለት ይጠቅሳሉ። መልእክተኞችን በመላክ የመልካም መንገድ ይሄ ነው፣ የመጥፎ መንገድ ይሄ ነው የሚለውን በዓቅሉ እንዲያውቀው ከተደረገው ነገር በተጨማሪ ያኒ በመልእክተኞችም አማካኝነት እንዲያውቁት አድርጎታል አላህ ስብሐነሁ ወተዓላ። ጠይብ ነጅድ ማለት ዳገታማ የሆነ ኮረብታማ የሆነ መንገድ ማለት ነው። ዳገት የሆነ ከባድ መንገድ ማለት ነው። ወሀደይናሁ ነጅደይን። ለምንድን ነው ታዲያ ጠሪቀ ልኸይር ሲባል ነዓም ደጋ ነው፣ ያኒ ከባድ የሆነ አቀበት ነው። ያንን ነገር ለመስራት ነፍስያን መቋቋም ነፍስያን መርገጥ ያስፈልጋል። ኸይር ነገር ለመስራት ራስን ማሸነፍ ያስፈልጋል። ውስጥህን ማሸነፍ ያስፈልጋል። ያኒ ሰላት ለመስገድ መስጅድ መጥተህ ለመስገድ ጊዜህን መስዋዕትነት ማድረግ ይጠይቃል። ገንዘብህን አውጥተህ ለሚስኪን ለመስጠት ያኒ ራስህን ማሸነፍ ያስፈልጋል። ብዙ ነገሮችን ኸይር ነገር ለመስራት መንገዱ ምንድን ነው? ከባድ መንገድ ነው። ታዲያ ጠሪቀ ሸር ከሆነ ግን የመጥፎ መንገድ ከሆነ ግን ገራገር ነው፣ ቀላል ነው። ታዲያ ለምንድን ነው ነጅደይን የተባሉት ሲባል ተግሊብ ነው። በተግሊብ አድርጎ የሁለት ከባባድ መንገዶችን መርተነዋል። አሊያም ደግሞ የጠሪቀ ሸር የክፉ መንገድ የተባለው ዳገታማ ወይም አቀበት ወይም ከባድ መንገድ የተባለው ከፍጻሜው አንጻር ነው። ከሚያስከትለው ቅጣት አንጻር፣ አኼራ ላይ ከሚጠብቀው ተቢዓ ወይም ቅጣት ተጠያቂነት አንጻር ከባድ መንገድ ስለሆነ ነው ነጅደይን ብሎ አላህ ስብሓነሁ ወተዓላ የተናገረው ብለው ይጠቅሳሉ። ወላሁ ስብሓነሁ ወተዓላ አዕለም። نعم يقول الله تبارك وتعالى وهديناه النجدين ሁለቱን የመንገዶች እንደዚሁ መራ ነው በማለት አላህ ስብሓነሁ ወተዓላ ይናገራል። ጠሪቅ አልኸይር ወጠሪቅ አሸር እንደሆነ አንድ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። እነጅደይን ማለት ይሄ ሁለቱ መንገዶች የተባሉት ጠሪቅ አልኸይር እና ጠሪቅ አሸር እንደሆነ ተናግረዋል። ذكر لنا أن نبي الله صلى الله عليه وسلم كان يقول يا أيها الناس እናንተ ሰዎች ሆይ፣ አልሐሰን አልበስሪ ናቸው ያሉት። ጠብዓን ሐዲሱ ይሄ ሙርሰል። يا أيها الناس እናንተ ሰዎች ሆይ إنهما النجدان نجد الخير ونجد الشر መንገዶቹ ሁለት ናቸው፣ የኸይር መንገድና የሸር መንገዶች አሉ። فما جعل نجد الشر أحب إليكم من نجد الخير ታዲያ ከኸይሩ መንገድ ይልቅ የሸሩ መንገድ እናንተ ዘንድ ምን ተወዳጅ አደረገው በማለት ይናገራል። ይሄ ሰው አላህ ስብሓነሁ ወተዓላ በሌላም አያ ላይ እንደገለጸውና እንደተናገረው إن النفس لأمارة بالسوء إلا ما رحم ربي፣ ጌታዬ አላህ ስብሓነሁ ወተዓላ ያዘነለት ሰው ካልሆነ በስተቀረ የሰው ነፍስ በመጥፎ ነገር በጣም አዛዥ ናት። لأمارة بالسوء ወደ መጥፎ ነገር ነው የምታመላክተው የምትመራው፣ ግራ ግራው ነገር ነው የሚገራው ሰው ማለት ያኒ መጥፎ መጥፎ ነገር ለማድረግ ለተንኮል ለመጥፎ ነገር ሁሉ ቀላል ነው፣ ገር ነው። ነፍስያ ያሳምርለታል፣ ያስውብለታል፣ ሸይጣን ይወሰውሰዋል። በስራም ላይ እንኳን ቢታይ ወሚን አልዓጃኢብ ይሄ ጠሪቅ ያኒ ኸይሩን ነገር ሐላል ነገር ለማግኘት ንግዱ ዓለም ላይ እንዴት ነው ዛሬ ላይ ተዓብ አለው፣ ልፋት አለው። አላህ በፈቀደው መንገድ ብቻ ሄዳለሁ ካለ ሰውየው መስዋዕትነት ከፍሎ ነው። ታዲያ ይሄ መስዋዕትነቱ ንብረቱን በረካ እንዲሆን ያደርግለታል። አላህ ዘንድም ተጠያቂ እንዳይሆን ያደርገዋል። እንደዚሁም ደግሞ ገንዘቡም የተባረከ የበዛ ጥሩ እንዲሆን ያደርግለታል፣ በሐላል መንገድ ብቻ የሚፈልገው ከሆነ። ግን በሐራም መንገድ የሚገኝ ገንዘብ፣ በማጭበርበር የሚገኝ ገንዘብ፣ በማጭበርበር የሚካበት ሀብት ቀላል በቀላል መንገድ ሊመጣ ይችላል። ቀለል ባለ መልኩ ሊገኝም ይችላል። በቀላል ሁኔታ ማለት ትንሽ ይለፋል፣ ብዙ ያተርፋል። ግን እዚሁ ዱንያም ላይ ቢሆን በረካ የለውም፣ አላህ ዘንድም እንደዚሁ ያስጠይቀዋል። አንዳንድ ሰው ደግሞ ሞኝ ሰው አለ።
ይሄ ንግዱ ዓለም ላይ ያሉት አንዳንድ ሰዎች ምን ያሉ፣ ችግር የለውም እኛ በመጣበት ይምጣ፣ ከዛ እኛ ለሚስኪን ሰደቃ እንሰድቀዋለን ያሉ። ከዛስ ወይም ዑምራ እናደርጋለን፣ ሐጅ እናደርጋለን፣ በዚህ እናካክሳለን አይነት ብለው ከአላህ ጋር የሆነ ድብብቆሽ መጫወት የሚፈልጉ አይነት ሰዎች አሉ ማለት ነው። ይሄ ራስን መሸወድ ነው፣ በራስ ላይ መቀለድ ነው። አላህ ስብሓነሁ ወተዓላ እያንዳንዷን ነገር ይመረምራል። ዛሬ ላይ ይቅርብኝ ብለህ የተውከው ሐራም ገንዘብ ቢቀርብህ ነው የሚሻለው። ከሰለፎች አንዱ ወይም ሰለፎች እንዴት ነበሩ ሲባል የቤት አባወራ ከቤት ሲወጣ ሚስት ምን ትለዋለች? እኛ በረሃብ ላይ እንታገሳለን፣ ሰብር እናደርጋለን፣ ግን በአላህ ስብሓነሁ ወተዓላ ቅጣት ላይ በጀሃነም እሳት ላይ ግን ሰብር የለንም። ስለዚህ ስትወጣ ሐላሉን ነገር ብቻ ይዘህልን እንድትመጣ፣ አላህ የፈቀደውን መንገድ ብቻ በሐላል የተገኘ ነገር ብቻ ይዘህልና፣ ካላገኘህ ባዶ እጅህና ችግር የለም። ብንራብ ብንጠማ ይሻለናል ዱንያ ላይ። አኼራ ላይ ሄደን ሐራም በልተን በሐራም እዚህ ዱንያ ላይ በበላነው ሐራም ምክንያት አላህ ከሚቀጣን ይልቅ ዱንያ ላይ ብንራብ ይቀለናል ብለው ይናገሩ ነበር። በዚህ አይነት መልኩ ሳሊሕ የሆኑ መልካም የሆኑ ሚስቶች ነበሩ ፊት ጊዜ ማለት እና በዚህ አይነት መልኩ ሰውየው ዱንያ ላይ የሚመጣበት ችግር የሚመጣበት ተዓብ ይሻለዋል ከምን ያኒ ዱንያ ላይ በቃ ምንም ሳይቸግረኝ አልፎልኝ አኼራ ላይ እንደሆነ ልሁን ከሚል ይልቅ ዱንያ ላይ ቢቸገር ይሻላል። فإن عذاب الدنيا أهون من عذاب الآخرة። የዱንያ ቅጣት፣ የዱንያ ልፋት፣ የዱንያ ተዓብ፣ ድካም፣ ችግር አኼራ ላይ ከሚመጣው ቅጣት እጅግ የቀለለና የተሻለ ነው የሚሆነው የዱንያው ማለት ነው። ስለዚህ فما جعل نجد الشر أحب إليكم من نجد الخير፣ ከኸይሩ መንገድ ይልቅ የሸሩ መንገድ ምን ተወዳጅ አደረገው እናንተ ዘንድ ብለው ተናግረዋል ማለት ነው። ይሄ ሐዲስ እርግጥ ያው ሙርሰል ነው ቅድም እንዳልኩት። ነጅደይን የተባለው አልሙሂም ምን ማለት ነው? ነጅደይን ማለት ሁለት መንገዶች፣ የክፉ መንገድና የመልካምን መንገድ መርተነዋል፣ አሳይተነዋል የሚል ማዕና አለ። ይህንን የተመለከተ አላህ ስብሓነሁ ወተዓላ ቁርአን ላይ إنا خلقنا الإنسان በሱረቱል ኢንሳን ላይ إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه السبيل إما شاكرا وإما كفورا። እኛ መንገድ መርተነዋል፣ إما شاكرا ወይ አመስጋኝ እንዲሆን፣ وإما كفورا ወይም ከሃዲና አስተባባይ እንዲሆን መንገድ መርተነዋል፣ አሳይተነዋል። ሰው ያንን ነገር ሁለቱም ይኸው ፊት ለፊትህ ነው፣ ይሄ ኢማን ነው፣ ይሄ ኩፍር ነው፣ ይሄ መልካም ነገር ነው፣ ይሄ መጥፎ ነገር ነው፣ የፈለግከውን ስራ ተብሎ ፊት ለፊት ቀርቦለታል። ኸይሩን ነገር መርጦ የሰራ ሰው ፋኢዝ ይሆናል፣ ይተርፋል፣ ይድናል፣ ዱንያውም አኺራውም ይበጅለታል፣ ይሰካለታል ማለት ነው። በተቃራኒው ከሆነ ደግሞ በተቃራኒ ይሆንበታል። ሁለተኛው ትርጓሜ ወሀደይናሁ ነጅደይን ማለት ሁለት ደጋዎችን አልመራነውም እንዴ ማለት የሰው ልጅ ገና እንደተወለደ ወደ እናቱ ጡቶች ነው የሚሄደው። ቦታው የቱ ጋር ነው ምናምን የሚባለው ማንም ሳያውቀው ማንም ሳያስተምረው እንዲያውቀው ሳይደረግ ራሱ ይመራል፣ ወደዛ መልኩ እንዲሄድ ይሆናል። ቃል አሰድየይን ሁለት ጡቶችን የተፈለጉበት ያኒ አነጅደይን የተባሉት እነሱ ናቸው። ይህ አላህ ስብሓነሁ ወተዓላ የሰው ልጅ በተፈጥሮ ይገርማል። የሚገርማችሁ የሰው ልጅ ብቻ አይደለም፣ እንስሶቹም አይታችሁ ከሆነ እንደተወለዱ ወደ ጡት ነው የሚሄዱት። አላህ ስብሓነሁ ወተዓላ ወደዛ ስለሚመራቸው ነው። ወሀደይናሁ ነጅደይን የሚለው ይህንን ማዕና ይዛል። ወላኪን የቁል ኢብኑ ከሲር ረሕመቱላሂ ዐለይህ አሰዋቡ አልቀውሉ አልአወል፣ ትክክለኛው የሚገጥመው የሚሻለው የመጀመሪያው ንግግር ነው። ሀደይናሁ ነጅደይን ማለት ጠሪቁል ኸይርና ጠሪቁ ሸር የሚለው ከዚህ ከሁለተኛው አያ የተሻለ ትርጓሜ አለው ይላሉ። ኢንሻአላህ ስለማንጨርሰው ዛሬ እዚህ እናቆምና ቀጣዮቹን አያዎች ደግሞ በቀጣዩ ደርስ ለማየት እንሞክራለን። አላህ በሰማነው የምንጠቀም ያደርገን። ቁርአንን ፈህም አላህ ስብሓነሁ ወተዓላ ይስጠን። የቁርአን ማዕድ ላይ የሚዘወትሩ ሰዎች አላህ ያደርገን። አቂባችንንም አላህ ያሳምርልን። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።